بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على الأتمان الأكملان على سيد الأولين والآخرين نبينا محمد وآله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ ወይ? እነሆ ዛሬ የዙልሂጃ አምስተኛው ቀን ሌሊት ላይ እንገናኛለን። ሁላችሁም እንደምታውቁት በእስልምና አቆጣጠር ወይም እንደ እስልምና አስተምህሮት ከቀኑ ሌሊቱ ይቀድማል። ዛሬ ማክሰኞ ነው። ነገ ረቡዕ ነው። አሁን ያለንበት ሌሊት የነገ ረቡዕ ሌሊት ተብሎ ይቆጠራል። ዙልሂጃ አምስተኛው ላይ እንገኛለን። እንግዲህ አምስት ቀናቶች ከነሌሊቶቻቸው በምን አይነት ሁኔታ አለፉ የሚለውን ሁላችንም ቆም ብለን ራሳችንን እንድንጠይቅ። ምክንያቱም እነዚህ ቀናቶችና ሌሊቶች በአጠቃላይ ዱንያ ላይ አሉ ከሚባሉ ቀናቶች በውስጣቸው መልካም ስራ የሚሰራባቸው በጣም ተወዳጅነት ያላቸው እንደሆነ በተለያዩ ኡስታዞች፣ ዱዓቶች በድምፅም በጽሁፍም በቪዲዮም ሲተላለፍ ሰነባብቷል። እያጋመስን እንገኛለን ማለት ነው። ረቡዕ 5 ከሆነ ሐሙስ 6፣ ጁማ 7፣ ቅዳሜ 8፣ እሁድ 9። አላሁ አክበር። እሁድ ዘጠነኛው ቀን ይሆናል። ሰኞ ኢዱ ነው፣ 10ኛው ቀን። እሁድ ዓለም ላይ ላሉት ሙስሊሞች ብርቅዬ ቀን ናት። ለእሁድነቱ ሳይሆን ዘጠነኛው ቀን ስለሆነ لحجاج بيت الله الحرام لأنهم يقفون على العرفة أو على عرفة يباهي بهم ربهم سبحانه وتعالى ملائكته። አረፋ ላይ ነጭ የለበሰ ወንዶች፣ ጥቁር የለበሱ ወይም ሌላ ከለርም ይሁን የለበሱ ሴቶች እዛ ስፍራ ላይ ይቆማሉ። ሁሉም እጆቹን ወደ ላይ ዘርግቶ ሀጃውን ለአላህ እያቀረበ ነው ያለው። ሀብት የሚጠይቅ አለ፣ ጤና የሚጠይቅ አለ፣ ጀነት የሚጠይቅ አለ፣ ስልጣን የሚጠይቅ አለ፣ ትዳሩ አልሰምርለት ብሎ ትዳሩ እንዲሰምርለት የሚጠይቅ አለ፣ ወንጀሉ እንዲማርለት የሚጠይቅ አለ። ሁሉም የራሱ ሀጃ አለው። ሁሉንም የጋራ የሚያደርጋቸው ግን እዛች ቦታ ላይ የቆሙት የአላህን ትዕዛዝ ለማክበርና ለመፈጸም ነው። አረፋ ላይ ሁሉንም የሚያገናኛቸው ጀነትን ይጠይቃሉ። ሁሉንም የሚያገናኛቸው ወንጀሎቻቸው እንዲራገፉላቸው ይጠይቃሉ። ሁሉንም የጋራ የሚያደርጋቸው የሁለቱንም አገር ስኬት ይጠይቃሉ። ናም ለአኼራ ብቻ እንጂ ለዱንያ ተጠይቆ አልተባለም። አረፋ ላይ ሁሉንም ያካተተ ዱዓ ማድረግ። ሐጅ የምትሄዱ ይሄ መልእክት የሚደርሳችሁ ለራሳችሁ ብቻ ሳይሆን የአላህ እዝነት፣ የአላህ ጸጋ፣ የአላህ ስጦታ ሰፊና እማያልቅ ስለሆነ وإن من شيء إلا عندنا خزائنه የምንም ነገር ይሁን መካዝኑ እኛ ጋር አለ ይላል አላህ።
እኛ ጋር የሌለ ነገር የለም ነው የሚለው። አላሁ አክበር። ወማ ኑነዚሉሁ ኢላ ቢቀደሪን ማዕሉም፣ በልኩ ነው የምናወርደው። የጤና፣ የሀብት፣ የስልጣን፣ የፍቅር፣ የጋብቻ፣ የጀነት፣ ከጀሃነም የመዳን፣ የወንጀል የመማር የሁሉም መካዝኖች አላህ ዘንድ ነው ያለው። ወኢን ሚን ሸይእን ምንም ነገር ኢላ ዒንደና ኸዛኢኑህ እኛ ዘንድ መካዝኑ ያለ ቢሆን እንጂ ይላል አላህ። ለራሳችን ብቻ ሳይሆን አላህ ወፍቆን አረፋ ላይ የምንቆም ወንድሞችና እህቶች አጠያየቃችን ሰፊ ይሁን። 1 ሚሊዮን 1 ሚሊዮን 1 ሚሊዮን ማለት የለበትም። እማያልቅ ሀብት፣ በበሽታ የማይደፈርስ ጤንነት፣ የሚጠቅም እውቀት፣ ሰላም፣ መረጋጋት፣ ድሎት፣ ምቾት፣ ጀነት ለሁሉም ሙስሊም። አረፋ ላይ የቆሙት አላሁ ሱብሓነሁ ወተዓላ መላኢኮቹን ይፎካከርባቸዋል። አያችሁ ባሮቼን፣ አያችኋቸው ባሮቼን ይላል አላህ። ከዚያስ እናንተ ምስክሮች ናችሁ፣ ነፃ አውጥቻቸዋለሁ ይላል አላህ። ከጀሃነም የሰው ልጆችን ነፃ የሚያወጣበት ብርቅዬና ዋና ቀን ቢኖር የአረፋ ቀን ነው። እነዚህ ሐጅ ላይ የሄዱት ናቸው አይደለም? እኛስ እንደተመኘን እንደቋመጥን የቀረነውሳ የሚሉ እህቶችና ወንድሞች ይኖራሉ። ለነሱም ለየት ያለች ስጦታ አለች። አረፋ ላይ የመቆሙን እድል ባታገኙም ያችን ቀን የጾመ ሰው የ2 ዓመት ወንጀል ይማርለታል። አላሁ አክበር። ያለፈውን የአንድ ዓመት ወደፊት የሚሰራውን የአንድ ዓመት ወንጀል አላህ ላይ ተስፋ አለኝ የ2 ዓመት ወንጀል ያስምራል የሚል አሉ ረሱል ዓለይሂ ሰላቱ ወሰላም። ያችን ቀን ሌሎቹን ቀናቶች እንኳን መጾም ባንችል ያችን ቀን እንዳናሳልፍ። አንዳንድ እህቶቻችን እነዚህን 10 ቀናቶች ለመጾም፣ የአረፋን ቀን ለመጾም፣ እንደገና ደግሞ ሐጅ ላይ መሰናክል እንዳይሆንብን የወር አበባ የሚከላከል መድኃኒት ብንወስድ ብለው ጥያቄ ያቀርባሉ። ዑለሞች ለዚህ መልስ ሰጥተዋል። በጤንነቷ ላይ ችግር የማይፈጥርባት ከሆነ ብትጠቀም ችግር የለውም። ምሳሌ عشر الأواخر من رمضان ኢዕቲካፍ መግባት የሚፈልጉ ሴቶች ቢኖሩ በዛ ውስጥ ከሆነ የወር አበባቸው የሚመጣው ያንን ለመቆጣጠር፣ አሁንም ዘጠነኛውን ቀን ለመጾም፣ እነዚህን 10 ቀናቶች 9 ቀኖች ለመጾም እፈልጋለሁ የምትል እህት ብትኖር በእነዚህ ቀናቶች ውስጥ ከሆነ የወር አበባ የሚመጣው መከላከል ትችላለች ይላሉ። ግን ችግር የማይፈጥርባት ከሆነ። ጠይብ፣ እንግዲህ ያለንባቸው ቀናቶች ብርቅዬ ቀናቶች ናቸው። ለተጠቀመባቸው ሰዎች ያተርፍባቸዋል። በችልተኝነት የሚያሳልፋቸው ደግሞ ይከስርባቸዋል። አምስቱን ቀናቶች አራቱን ቀናቶች ያልተጠቀመ ወደፊቱ ስንት ቀናቶች አሉ? 6 ቀናቶች አሉ ከኢዱ ቀን ጋር። የኢዱ ቀን የውሙ ነህር፣ የውሙል አድሃ፣ ዒዱል አድሃ ተብሎ ይጠራል። የአረፋ ቀን የሚባለው ዘጠነኛው ነው። ከአሁን በፊት ለማስታወስ እንደሞከርኩት እኛ በዘልማድ የአረፋ ኢድ ብለን ነው የምንጠራው አይደለ? የአረፋ ኢድ አይባልም። ዒዱል አድሃ ተብሎ ነው የሚጠራው። እርድ ይታረድበታልና ሁጃጆችም ሙተመቲዎችና ተመቱና ቂራን ያደረጉ እርድ አለባቸው። ሐጅን ብቻ የሐረሙ ግን በፍላጎታቸው ካላረዱ በስተቀር ግዴታ የለባቸውም የማረድ። ዝሮ ዝሮ ቂራንም እንበለው ተመቶ ከሐረም ከመካ ነዋሪዎች ውጭ ያሉትን ነው የሚመለከተው እርዱ። ጠይብ፣ ሌላው አቅም ያለን ወደ ቤተሰቦቻችን ብር ልከንም ቢሆን ኡድሕያ ማሳረዱ ትልቅ አጅር አለው። ትልቅ አጅር አለው። ስለ ኡድሕያ ብዙ የተነገሩ ሐዲሶች አሉ። አቅም ለሌላቸው ደግሞ ረሱል ዓለይሂ ሰላቱ ወሰላም በህይወታቸው እያሉ አርደዋል። ወደፊት ለሚመጡት ኡመቶቼ ማረድ ለማይችሉት ብለው አርደዋል። ለራሳቸው ካረዱ በኋላ ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም አስቀድመው አቅም ለማይኖራቸው ኡመቶቻቸው አርደውላቸዋል እና እንዳትጨናነቁ። አቅም ያላችሁ ግን 2000 3000 የኢትዮጵያ ብር ልካችሁ ጥሩ በግ 4000ም ድረስ አራት ጥሩ በግ ገዝታችሁ አሳርዱ። ይህ በግ ለሶስት መከፈል አለበት ይላሉ ዑለሞች። አንደኛውን ማስቀመጥ ፍሪጅ ውስጥ አድርጋችሁ ሌላ ቀን ብትበሉት ችግር የለውም። አንደኛውን ወዲያውኑ አበሳስሎ ለሚመጡ ሰዎችም ማስተናገጃ ራስም መመገብ፣ ከዛ ሶስተኛውን ክፍል ለሚስኪኖች ማከፋፈል። ይሄ ነው ሱናው የሚወደደው። እርግጥ አንዳንድ ዑለማዎች ለሁለት ነው መከፈል ያለበት፣ አንዱን ለቤት ሌላውን ማከፋፈል። እንደዚህ አይነት ኺላፎች አሉ። ሆኖም ሶስት ቦታ ይክፈለው የሚለው ያስኬዳል ነው የሚሉት። ሌላው ለኡድሕያ የሚታረደው በግ ቆዳው አይሸጥም። ቆዳውን ሽጦ መጠቀም አይፈቀድም። ለሚስኪን ነው መስጠት። ሚስኪኑ ወስዶ ይሽጠው ቢፈልግ እንጂ አራጁ ክፍል መሸጥ አይፈቀድለትም ነው። ለገፋፊው መስጠትም አይፈቀድም። እሱን የገፈፈበትን ዋጋ በአሁን ሰዓት ኢትዮጵያ ላይ ቆዳ ውድ ነው አሉ። ቢሆንም ለችግረኛ ሙስሊም ሰተነው ሽጦት ይጠቀምበት እንጂ ለገፋፊው መስጠት አይፈቀድም። ለገፋፊው እንደ ስጦታ ሰተነው የገፈፈበትን ዋጋ ብንሰጠው ደግሞ ችግር የለውም። ግን እንዲገፍበት መስማሚያ ማድረግ አይፈቀድም። እንግዲህ እስከ ዛሬ ለማረድ ነይታችሁ ብር ልካችሁ በራሳችሁ ስም አስገዝታችሁ ቤተሰቦቻችሁ ውስጥ እንዲታረድላችሁ ያደረጋችሁ ካላችሁ ያው ጥፍራችሁንም እንዳታሳጥሩ ተብሏል። ጸጉርም የሚነሱ ጸጉሮችን እንዳታነሱ ተብሏል። እስከዛሬ ያልሰማችሁና ያልነየታችሁ ደግሞ ከአሁን በኋላ የማረዱ ንያ ካላችሁ ጥፍርም አታሳጥሩ፣ ጸጉርም አታንሱ ነው። እንግዲህ የኢድ ቀን ሲባል የደስታ ቀን ነው። በነገራችን ላይ ይሄ መልእክት እንግዲህ አላህ ካለ ከሐጅ በኋላ ነው የምንገናኘው፣ የመጨረሻ መልእክት ይሆናል። ስለዚህ ኢዱንም አብረን እንዳሰው ብዬ ነው። የኢድ ቀን የደስታ ቀን ነው። ደስታ አላህ በሚወደው መንገድ መሆን አለበት። መደሰታችን አላህን በሚያስቆጣ መንገድ ከሆነ ይሄ አግባብ ያለው ነገር አይደለም። ስለዚህ አላህ ለኢዱ ስላደረሰን ከምናመሰግንባቸው መንገዶች አንዱ፣ አላህን ከምናመሰግንባቸው መንገዶች አንዱ የአላህን ጸጋዎች በአግባቡ መጠቀም ነው። የምናዘጋጃቸው ምግቦች፣ መጠጦች ሐላሎች መሆን አለባቸው። ማባከን የሚባል ነገር በውስጡ መገኘት የለበትም። እያየን ነው። ሶሪያ ላይ፣ የመን ላይ፣ አንዳንድ ሀገሮች ላይ፣ ቦርማ ላይ የሚበሉት አጥተው ቅጠል ሲበሉ አይተናል። ቆሻሻ ቦታ ላይ እየለቃቀሙ ሲበሉ አይተናል። እኛ ብሩ በእጃችን ስለሆነ የሚገዛው ነገር ርካሽ ስለሆነ እነሱ አረቦቹ አላህ ያዘነላቸው ሲቀሩ እነሱ ስላባከኑ፣ እነሱ ስለደፉ፣ እነሱ ከሚበሉት ከሚጠጡት በላይ አዘጋጅተው ወደ ቆሻሻ ማጠራቀሚያ ወስዳችሁ ጣሉ ስላሉ እኛም ቤት ይሄንን ፋሽን፣ አጉል ፋሽን፣ የሸይጣን ፋሽን ይዘን መምጣት የለብንም። وكلوا واشربوا ولا تسرفوا፣ ብሉ፣ ጠጡ፣ አታባክኑ። በሌላ إنه لا يحب المسرفين፣ አላህ አባካኞችን ብኩኖችን አይወዳቸውም። በሌላ ምዕራፍ ላይ ደግሞ إن المبذرين كانوا إخوان الشياطين፣ ብኩኖች፣ አባካኞች፣ ሙስሪፎች የሸይጣን ወንድሞች ናቸው አለ። አንተ የሸይጣን ወንድም የሚባል ደስ የሚለው ሰው አለ? የለም። አንቺ የሸይጣን እህት ብትባል ደስ የሚላት አለች? የለችም። በተግባራችን ግን እያደረገ ነው። የምንበላውም የምንጠጣውም የምንለብሰውም ልብሳችንም ጫማችንም ቤታችን ውስጥ የምናዘጋጀው፣ አረቦች በየኢዱ ቤታቸውን ስለቀየሩ ብቻ እኛም ብር ስላለን ቤታችንን መቀያየር የለብንም። ለምን የአኼራችንን ቤት አንቀያይረውም? የአኼራችንን ቤት ለምን አናሳምረውም? በየኢዱ ዒደል ፍጥር ላይ ቤት ይቀየራል። ዒደል አድሃ ላይ ቤት ይቀየራል። በገንዘብ ከተረፈን ለምን ለሚስኪን አንሰጠውም? ሰደቀተል ጃሪያ ለምን አናደርገውም? ለመሻይኾች መርዳት ላለባቸው መሻይኾች፣ ዱዓቶች፣ ችግረኞች ለምን አንሰጠውም? ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም አንዲት ፍየል አረዱና አይሻን ረዲየላሁ አንሃ እናታችን አይሻን አከፋፊ አሏት። እግር ስለሚወዱ ታፋ ስለሚወዱ አንድ ታፋ ብቻ አስቀረችና የፍየሏን ሌላውን በሙሉ አከፋፈለች። መጡ ወጣ ካሉበት ቦታ ምን አስቀረሽልን አሏት። ይሄው ይሄን አስቀርቻለሁ ሁሉንም አከፋፍየዋለሁ አለች። አይ የቀረልን እኮ የተከፋፈለው ነው አሏት። የቀረልን የተከፋፈለው ነው፣ ይሄማ እኮ የኛ አይባልም አሉ። ምን ማለት ነው? እኛ የምንበላውና የምንጠጣው ነገር በቃ ጥቅም ላይ ዋለ፣ አለቀ። አጅር የሚያስገኘው ነገር የቱ ነው? ለነገው አኼራችን ብለን ያስቀመጥነው ነው። የቁሉ ብኑ አደመ ማሊ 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 አሉ። የአደም ልጅ ገንዘቤ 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 ይላል አሉ። የእሱ ገንዘብ እኮ አሉ በልቶ ወይ ለብሶ የጨረሰው ወይም ደግሞ ሰድቆ ለነገ ያስቀደመው እጁ ላይ ያለው ገንዘብ ግን የእሱ አይደለም አሉ። ለምን? በቅጽበት ውስጥ እሱ ሊሞት ይችላል። ገንዘቡን ወራሽ ይወስደዋል። ወይም ደግሞ ገንዘቡ ሳያስበው ከእጁ ሊወጣበት ይችላል። ሌባ ሊሰርቀው ይችላል። መንታፊ ሊመነትፈው ይችላል። ገንዘብ የሚባለው ወይ በልተን ጠጥተን የጨረስነው ያሳለፍነው የተጠቀምንበት ወይንም ለነገው አኼራችን ብለን ያስቀመጥነው ነው። ጠይብ፣ ስለዚህ የኢድ ቀን ማባከን የሚባልን ነገር እንጠንቀቅ። ቤተሰቦቻችንም ጋር እንዲደሰቱበት የምንልከው ብር መጥፎ ነገር እንዳይሰራበት ምከሯቸው። አንዳንድ ቤተሰቦቻችን ዲናቸውን ካለማወቃቸው የተነሳ የኢድ ቀን እንኳን አደረሳችሁ ለማለት ለሚመጡት ሰዎች አስካሪ መጠጥ የሚገዙ የሚያስቀምጡ፣ በተለይ ደግሞ አካባቢው ላይ ሀብታሞች ክርስቲያኖች ካሉ፣ ታዋቂ ባለስልጣኖች ካሉ፣ አሃ እኔ ቤት መጥቶ እንዴት በውሃ አስተናግደዋለሁ፣ እኔ ቤት መጥቶ እንዴት በምሪንዳ፣ በፔፕሲ፣ በኮካኮላ ቤት ውስጥ በሚበጠበጥ አሲር እንዴት አስተናግደዋለሁ ይሉና ቢራ ገዝተው ያስቀምጣሉ። ወላሂ العظيم ما يجوز፣ አይበቃም፣ ሐራም ነው፣ ያስጠይቃቸዋል። ጀሃነም የሚገቡት በአስካሪ መጠጥ 10 ሰዎች ናቸው። ከነዛ ውስጥ አንዱ ጋባዥ። ስለዚህ እንኳን ግልጽ የሆነ ቢራ ገዝቶ መጋበዝ፣ ጠላ መጥመቅ፣ አረቄ ማዘጋጀት አይደለም ቀሪቦ ቡቅሬ እየተባለ ቤት ውስጥ የሚሰራው ራሱ አይፈቀድም ብለዋል ዑለሞች። ለምን? Process ኡ ረጅም ስለሆነ ጭንቅላት ይነካላሉ፣ ያሰክራል ነው የሚሉት። እቤት ውስጥ ገብስ ተቆልቶ ጥቁር ከሆነ በኋላ የሚሰራ መጠጥ አለ፣ ደስ የሚል መጠጥ። እስከ 3 ቀን ይህንን ነገር መጠጣት ይቻላል። ወዲያው ተሰርቶ ተጀምሮ ከዛ በኋላ ግን ሊፈላ ይችላል ነው የሚሉት። እና ለካፊሮች ለሚመጡት እንኳን አደረሳችሁ ለማለት ለሚመጡት ሰዎች አስካሪ መጠጥ ማዘጋጀት አያስፈልግም። ጥንቃቄ እናድርግ። ሌላው እንምከራቸው ቤተሰቦቻችን፣ እኛ እንኳን ባናደርገው እንደዚህ እንደዚህ ነገር እንዳትሰሩ ብላችሁ ንገሯቸው። ከአላህ ጋር መጣላት አስፈላጊ አይደለም፣ ፍጡራንን ለማስደሰት ተብሎ። ሌላው እክትላጥ የሚባል ነገር እናንተም ተጠንቀቁ። የኢድ ቀን አንዳንድ ቦታ የኢድ ቀን ነው የሚተጫጩት፣ የሚሾፋትም የኢዱ ቀን ነው ይላሉ። ራሷን አሳምራ ትቀርባለች። እንኳን አደረሳችሁ ለማለት የሚመጡ ወንዶች ካሉ ጎረቤቶችም ሆኑ ዘመዶች ወይም የዘመዶቻቸው የወንድሟ ጓደኞች የሚመጡ ከሆነ በዛው በኩል እንዲያያት ሲፈልጉ ራሳቸውን አቆነጃጅተው ይቀርባሉ። ጥብብ ያለ አጭር ለብሰው ላ ሀዛ ማ የጁዝ ሐራም ነው። አንድ ክፍል ውስጥ ከአጅነቢ ወንዶች ጋር አብረው ተሰብስበው ይቀመጣሉ። አላህን ፍሩ።
እዚሁ አረብ ሀገር ያላችሁ እህቶቻችን አላህን ፍሩ፣ አላህን ፍሩ። ለዚህ ያደረሳችሁን ጌታ በወንጀል አጸፋ አትመልሱ። ሙዚቃ ከፍተው የሚያዳምጡ አሉ የኢድ ቀን። ላ፣ አላህን እንፍራ። ኢቢሲ ነው የምትሉት የኢትዮጵያ ቴሌቪዥን የኢድ ቀን የሚቀርቡ ነገሮች ሐላል ናቸው ብላችሁ እንዳታስቡ። እንዳለ ከመጀመሪያ እስከ መጨረሻ ልናያቸው ልንሰማቸው የማይፈቀዱ ነገሮች ናቸው ኢቢሲ ላይ የሚቀርበው። እንደው ብንታደል ኑሮ በሙስሊሞች ነበረ የኢድ ፕሮግራም መቅረብ የነበረበት። የኢድ ፕሮግራም በቃ አግባብ ያላቸው መልእክቶች፣ መዝናኛዎች እንዲዘጋጁ ይደረግ ነበር። አለመታደል ነው። ለማንኛውም የኢዱን ቀን አላህ በሚወደው መንገድ እናሳልፈው ለማለት ፈልጌ ነው። እንግዲህ ብዙ ሙኻለፋዎች አሉ። በተለያዩ ዱዓቶችና ዑለማዎች እየሰማችሁ ነው ያላችሁት። ዋናው ነገር መስማቱና ማወቁ ሳይሆን መተግበሩ ነው የሚያስፈልገውና ሁላችንም የሰማነውን የምንተገብር አላህ ያድርገን ነው። ሌላው እንግዲህ የኢድ ቀን እህቶቻችን ወደ ሶላት ቦታ ስትሄዱ ሴቶች እናቶችም እህቶችም ሽቶ መቀባት እንደሌለባችሁ፣ ትክክለኛ ሂጃብ ማድረግ እንዳለባችሁ፣ ብቻችሁን ከቤት ወደ ራቅ ያለ ቦታ አለመሄድ፣ ሶላት የማትሰግዱም ቢሆን ራሱ ኢድ ቦታ መገኘት እንዳለባችሁ፣ የወር አበባ ላይ እንኳን ብትሆኑ ራሱ ሸሪዓዊ አስተምህሮት ነው። ህፃናቶችም ሳይቀሩ መውጣት እንዳለባቸው። ብዙም የኢድ ሶላት አረብ ሀገር አይደምቅም፣ ሀገራችን ላይ ነው በጣም የሚደምቀውና መልእክቱን ለቤተሰቦችም አስተላልፉ። አይ እኔ ሶላት የለኝም ብላ እህትሽ እንዳትቀር ከሚሰገድበት ቦታ፣ እናትሽ እንዳትቀር አስቀድመሽ ንገሪያቸው። ሌላው የኢድ ቀን ነው ተብሎ መጨባበጥ በአጅነብዮች መካከል፣ ይህንንም አላህን ልንፈራ ይገባል። እጆቻችን እንደተገናኙ አላህ ቢፈልግ በዛው እንደተላከኩ ማስቀረት ይችላል። ስለዚህ አጅነቢይ እንዳይጨብጡ እናንተም እንዳትጨብጡ በዚህ አጋጣሚ ለማለት ነው። በስተመጨረሻ አንድ ሐዲስ ላስታውሳችሁና ምክሬን ልጨርስ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل سلامة من الناس عليه صدقة كل يوم تطلع فيه الشمس تعدل بين اثنين صدقة وتعين الرجل في دابته فتحمله عليها أو ترفع له متاعه صدقة والكلمة الطيبة صدقة وبكل خطوة تمشيها إلى الصلاة صدقة وتميط الأذى عن الطريق صدقة متفق عليه። ቡኻሪና ሙስሊም ዘግበውታል ሐዲሱን። ይህ ሐዲስ መልእክት አለው። ረሱል ዓለይሂ ሰላቱ ወሰላም እያንዳንዷ ቀን በእያንዳንዱ ሰው ላይ 360 ሰደቃ አለበት አሉ። ኩሉ ሱላማ ሚን ናስ፣ ሱላማ ብሎ ማለት መገጣጠሚያ ወይም መለያያ ቦታ ያሉ አጥንቶች ናቸው። የሰው ልጅ የሰውነቱ መገጣጠሚያዎች 360 ናቸው ይባላል። በጥናትም እንደተደረሰበት በሐዲስም ተገልጿል። በነገራችን ላይ 360 ሰደቃ መሰደቅ አለብን በየቀኑ፣ በአመት አንድ ቀን እኮ አይደለም፣ በየቀኑ 360 ለእያንዳንዱ መገጣጠሚያ ወይም መለያያ የሰውነት ፓርታችን ሰደቃ ማድረግ አለብን። እንዴት እችለዋለሁ 360 ሰደቃ? አይ የሰደቃ አይነቶቹ ሰፊ ናቸው፣ አትጨነቂ፣ አትጨነቅ። ከነዛ ውስጥ ሁለት ሰዎች ከተጣሉ ማስታረቅ፣ በሆነ ነገር ተጨቃጭቀው ከሆነ ፍትህ መስጠት በአግባቡ፣ ተቀያይመው ከሆነ አውፍ ማባባል፣ በዳይና ተበዳይ ከሆኑ በዳይን ተው ይቅርታ ጠይቅ ብሎ ማስታረቅ። ይሄ በፍትህ በሁለት ሰዎች መካከል ማስታረቅ መፍረድ ሰደቃ ነው አሉ። አንድ ሰው የሚጋልባት ፈረስ ወይም አህያ ወይም በቅሎ ወይም ግመል ወይም መኪና፣ እግመሉ ላይ ፈረሱ ላይ በቅሎ ላይ መውጣት አልቻለም፣ ደገፍ አድርጎ ማውጣት። መኪና ላይ መሳፈር አልቻለም፣ ደገፍ አድርጎ እንዲሳፈር ማድረግ፣ ወይም እሱ ከተሳፈረ ከወጣ በኋላ እቃውን ማቀበል፣ ይህም ሰደቃ ነው አሉ ረሱል ዓለይሂ ሰላቱ ወሰላም።
طيب ሌላስ? والكلمة الطيبة صدقة፣ ጥሩ ንግግር ሰደቃ ናት አሉ። كلمة طيبة ማለት እራሷ ጥሩ ንግግር ትሆናለች። ግቧ መጨረሻዋ ሲታይ ደግሞ ጥሩ ንግግር የምትሆናለች። ለሁለት ይከፈላል። طيبة في ذاتها وطيبة في غايتها أو في ثمراتها። طيب ምሳሌ ዚክር፣ لا إله إلا الله፣ سبحان الله፣ أستغفر الله፣ اللهم صل على محمد፣ سبحان الله والحمد لله ولا إله إلا الله والله أكبر፣ ቁርአን መቅራት፣ እነዚህ كلمة ወይም كلمات طيبات ተብለው ይጠራሉ። እነዚህም ማለት ሰደቃ። طيب والكلمة الطيبة እራሷ ሳትሆን ፍሬዋ ሲታይ طيبة ጥሩ የምትሆንበታለች። ከሊማ ምን ምክር መምከር፣ የተሳሳተን ሰው ማስተካከል፣ የተጣላን ሰው ጥሩ ንግግር ተናግሮ ማስታረቅ፣ ባልና ሚስት፣ ወንድምና እህት፣ እናትና ልጅ፣ ሰዎች ጥሩ እንዲሰሩ ከመጥፎ እንዲከለከሉ ምክር መስጠት ፍሬው ሲታይ። طيب ወደ መስጊድ የሚሄዱ ወንዶችን ይመለከታል። ይሄ ሴቶች ቤት መስገዳቸው በላጭ ስለሆነ ማለት ነው። وبكل خطوة تمشيها إلى الصلاة صدقة፣ በእያንዳንዷ እርምጃ ወደ መስጊድ ስትሄድ እንደ ሰደቃ ይቆጠርልሃል። መንገድ ላይ የሚያስቸግርን ነገር ካየ ብርጭቆ ስባሪ፣ ጠርሙስ፣ ቆርቆሮ፣ ድንጋይ፣ ሙዝ ልጣጭ፣ ብርቱካን ልጣጭ፣ extra ብቻ የሰው ልጆችን የሚያስቸግርን ነገር ከመንገድ ላይ ማንሳትም ሰደቃ ነው አሉ። ስለዚህ በየቀኑ በየቀኑ 360 ሰደቃ ማድረግ እንችላለን ማለት ነው። በቀላሉ በቀላሉ ዚክር በማድረግ። طيب ይህንን ሁሉ ሊሸፍን የሚችል ደግሞ አለ ብለዋል። ምን? ሰላተ ዱሃ ረካተይን መስገድ። ሱብሃንአላህ፣ ሰላተ ዱሃ ረካዓተይን መስገድ ይህንን ሁሉ ይሸፍንልናል። እንግዲህ የዛሬው ምክሬ አላህ ካለ ከሐጅ በኋላ ነው ልንገናኝ የምንችለው። በአዲስ ትምህርትም ሊሆን ይችላል፣ በምክሮችም ሊሆን ይችላል። የዛ ሰዎች አላህ ይበለን። ዙልሒጃ መጨረሻው አካባቢ ላይም ሆነ ወደ 20 አካባቢም ላይ ሆነ ዳግም የምንገናኝ አላህ ያድርገን። እስከዛ ድረስ እንግዲህ ሁላችንም በሰማነው የምንጠቀም ያድርገን። መልካም ዒድ ይሁንልን፣ አላህ ያድርሰንና ሐጅ ለሚያደርጉትም አላህ የሚወደው ሐጅ ያድርግላቸው ላለሁኝ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።